ተመልካቾቻችን ሳምንታዊው የአርሶ አደር ወግ መሰናዷችን ተጀምሯል። ዛሬ ደግሞ በምዕራብ ጎጃም ዞን የቡሬ ዙሪያ ወረዳ ዛልማ ሸንበቆማ ቀበሌ ተገኝተን በዚህ በአዲስ አበባ ጎጥ ላይ በመገኘት በልጆች አስተዳደግ ላይ ያተኮረ መሰናዶ ወደ እናንተ የምናደርስ ይሆናል። በቆይታችንም እንግዲህ የልጆች አስተዳደግን አስመልክቶ የተለያዩ ርዕሰ ጉዳዮችን እዚህ አካባቢ ከሚገኙ አርሶ አደሮቻችን ጋር እንግዲህ እነሱን አግኝተን እየተጨዋወትን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የት ነው ቤት? አሁን በየት ነው የምንሄደው? ወዴት? በቃ እንሂድ። እሺ በሉ በሉ እንሂድ፣ እዛ ድረስ እንሂድና ሸኙኝና ከዛ በኋላ እንመጣለን። እሺ ምራ፣ አንተ ምራ፣ ከፊት ቀጥ፣ ከፊት ምራ። ዛሬ የምንጨዋወተው የልጆች አስተዳደግ ላይ ነው። ከድሮ ጀምሮ መቼም የድሮ ዘመንና የአሁኑ ዘመን ይለያያል። ድሮ እናንተ ያደጋችሁበት ዘመንና እንዴት ነው ያደጋችሁት ከልጅ አስተዳደግ ጀምሮ የአሁኑስ ዘመን ምንድን ነው የሚለውን ደግሞ ወደ በኋላ እንመጣለን።
እኔ ልጅ መውለድ ሲጀምር ሶስት ልጅ ስታሳድግ አንድ ቀን በጀርባዋ ማድጋ ሳትሸከም ነው። ያቺ ስታሳድግ በቅሊቱ ውሃይቱን ተወንዝ ተሩቅ ነው የሚመጣ ውሃው። እንደዚህ እንዳሁን እንኳን ጉድጓድ ውሃ
እንደውም ውሃ ይወጣል ደጃ።
ሩቅ ውሃ ነው የሚሆነው።
አችን በቅሊቱ በራሷ ለተሸክማ ልጇን አዝላ ሶስት ልጅ ስታሳድግ እንደዚህ አድርጋ ነው ያሳደገች።
አዎ፣ ወንዝ ነው ምንጭ ነው።
ዛሬ በደጃችን ላይ ውሃ እያወጣን አሁን እንደውም ዘመናዊ ሌላ ውሃ ደግሞ አሁን እየታቀደልን ነው። እና በጣም ግሩም እኮ ነው ስናስበው አመጣጣችንን እየተለወጠ እየሄደ ነው። አዎ ከጊዜው ጋር እያደገ ነው የሚሄድ።
ከጊዜው ጋር እየተሻሻለ ኑሯችሁ እየተለወጠ ነው። አሁን እየተሻሻለ ነው።
እኛ ስናድግ እኔ ራሴ አሁን ማለት ነው ጥብቆ ነው የዛን ጊዜ ያለ መርዱፋ ጥብቆ እንጂ ሌላ ያው ሕፃንነት እፍረት ምን የለም፣
እሺ
የለም።
ሱሪ የሚባል ነገር የለም። ያቺ ጥብቆ ናት።
ጥብቆ የሚባለው እንደ እንትን ነች፣
አዎ
አቡጀዲ
አቡጀዲ ነው የሚሰፋው፣
ጥብቆ
አቡጀዲቱ
እንደ ሴቱ ቀሚስ ማለት ነው።
ተዚች በዳር ናት።
እንደ ሴት ቀሚስ የሆነ።
አዎ።
ኧረ አንተ እንደዚህ ዝም ብለህ
አዎ እንደዛ ሁነን አሁን
ለምንድን ነው እሱ የሚሰራው ግን? በዛ ሰዓት ሱሪ የለም፣
የለማ
አይ
የልጆች ሱሪ የለም።
የለም
ተሩ አይታጠቅም።
የለም እንትኑም የለም እኮ በጊዜው
ጋቢ እንደዚህ
ነው ከጠብቆ ሳውል ማንሱር ይሰጠዋል።
እንደዚህ አድርገኝ ነው እንዲህ ለብሰህ የምትሄድ።
ከጠብቆ ብሎ ነው ኋላ የሚሰጠው ሱሪ።
እኔ ገና ስጫወት ጥጃ በልቶብኝ ራቁቴን ቤት ሄጃለሁ።
ገና ሲጫወቱ ምን አስቀምጠውት ነው?
አዎ ጥሎ ዝም ብሎ ራቁትን መጫወት ነው እንጂ ልብስ የለ።
ከዛ የተቀመጠው ልብስ ጥጃ በላው።
ማን ያውቀዋል ነፍሱን?
እዚያ ኖርኩትን ስመለስ ጥጃ ወስዶ በልቶታል።
ምንድን ነው ጨርቅ የሚበላ ጥጃ ምንድን ነበር የሚባለው?
ኧረ ቀበኛ ይባላል።
ቀበኛ
ቀበኛ።
ቀበኛ ነው የሚባሉ ጥጆች።
እኛ ነው የሚባለው።
ከዛ በኋላ ራቁቶን ቤት ሄዱ።
ራቁቴን
እኔ ደግሞ በልጅነቴ ያን ጊዜ እኔ ደግሞ አላቅም አንዱን ገጥመዋለሁ ትግል ኋላ እንደዚህ ቢፈረጠው ባዶዬን አድርጎኝ ቁጭ አይደል
ልብሱን ትርትር አለ፣ ያው እንደ ቀሚስ ስለሆነ።
ላልተረተረ እንደ ኮት ወድቆ ወደቀ።
ስለዚህ ልብሳችሁም አሁን የድሮ ልጆች እንደተባለው ሕፃን ሲኮንም እንዲህ እንዳሁኑ ሳሙናም የለም፣ ያው ሽንት ጨርቁም በውሃ ነው የሚታጠበው።
አዎ ኧረ
እንኳ ነው
የተለየ ማጠቢያ የለም።
እንዶድ ነው ይባላል።
እንዶድ ዋናው የአባቶች ልብስ በክብር እንዶድ ተዱር ተሸምጦ መጥቶ ያ ተወቅጦ ተደቁሶ ይቀመጣል።
እንዶድ አለ።
ያንን አብኩቶ በቅሊቱ ነገር ይቀመጣል። ያንን ወንዝ ይዞ ወርዶ ሩቅ ቦታ ውሎውን ተሄዶ ነው ታጥቦ የሚመጣ።
አለት ደንጃ ተፈልጎ ነው
ውሃ አይገኝም፣ ውሃ አይገኝም።
ስለዚህ ለየት ያለ ነበረ።
አዎ
እጀ ጠባብ ነው የሚለብሱ ልጆቹም እንትን ሁኔታውም የተለየ ነበረ።
የሚገርም ነገር ዛሬማ ገና 10 ዓመት ቀድሞ ተልጁ ተሰርቶ ተዘጋጅቶ ልብሱ እየጠበቀው ወለድ 10 ዓመት ቀድሞት።
ሳይወለድ ገና ልጅ መውለድ አይቀርም በሚል አስቀድሞ።
አዎ ዝም ብሎ ያዘጋጀዋል እኮ እዛ ካምፓኒው። ዛሬ ዝም ብሎ ሄዶ የፈለገውን ገዝቶ ማምጣት ነው በልጁ መጠን። እና
እሺ የሴቶቹስ እንዴት ነበር? እንደው ልጅ ሆናችሁ እንደው እናትን ማገዝ፣ ስራ ማገዝ፣ የበታቾቻችሁን እህት ወንድም መያዝ የምትጀምሩት በስንት ዓመታችሁ ጀምሮ ነው? እንደው በልጅነታችሁ?
በ7 በ6 ጀምረን ልጅ ማገዝ ማዘላይ።
አዎ ልጅ ማዘል፣ እንደው ስራ እናትን መርዳት
አዎ ሆነውና ኋይቱን በሽንክላይቱ በ7 አመታችን ጀምረን ኋይቱን በሽንክላው አለች ራሷን የምትሰራ መልን ማድጋችን ሽንክላ በዚያች ነው የምንረዳ እናታችን ልጅ እናዝላለን።
በአቅም ልክ አነስ ባለች ዕቃ። እርስዎ ሲያድጉ አሁን እህትና ወንድም ነበሩት እንደው የምትቀራረቡ በእድሜ እርስዎ ሲወለዱ?
አለኝ እንጂ አለኝ እኔ ጠብቂቱ እና ትንሾችን አዝዬ ነው ያሳደጉ።
ትልቅ ስንት ዓመት ሲሆኑ ጀምረዋል? እንደው ማዘል ትናንሾቹ በ6 ዓመት።
በ6 አመቴ።
ድሮሳ እንደው አሁን የዛሬ ልጅ አሁን ወደ ከተማም ሆኗል። አሁን አካባቢያቸው ዘመኑም እየመጣ የሚጫወትበት ለየት ያለ ነው።
አዎ ትክክል።
ድሮ የምትጫወቱት በልጅነታችሁ ምንድን ነበር? እንደው እንዲህ ሰብሰብ ስትሉ በአንድ ላይ ከብት ስትጠብቁ አብራችሁ የምታሳልፉት የልጅነት ትዝታችሁንም በዛው ልታወሩ ትችላላችሁ። የድሮ ጨዋታ ከአባታችን ጀምርና እናውራ እስኪ።
አዎ የምንጫወተው የዛን ጊዜ ማለት ነው ሰብሰብ ብለን እንደው እንትን እንይዝና የሆነ ማርዳ ይባላል።
ማርዳ።
አዎ ማርዳ አለ። በዛ ማርዳ ጨዋታ ዝም ብለን ቀኑ ሙሉ እህልም አያምረን እንጀራም አንበላ።
ምን አይነት ጨዋታ ነው የማርዳ ጨዋታ የሚባለው?
ማርዳ ጨዋታ የሚባለው ያው በእንትን ማለት ነው። ይሄ 10 ሳንቲም ይፍጠረጠርና ዘውድና ጎፋ አይደለ ምንለው በአንድ በኩል 5
አዎ በአንድ በኩል አዎ
ማሸነፍ
ሳንቲም ነው፣ በአንድ በኩል አዎ።
ሳንቲሙ ማለት ነው። እሺ።
በዛ ያ ይደፋል፣ ይሄ ይጥላል፣ እዛ ውርርድ አለ። ያ ማርዳ በዚያና በዚህ ይወድቃል። የአንዱ ሲያሸንፍ ያንን ይበላል፣ ያነሳል ያንን የተወራረደውን።
ደግሞ እንደዚህ አለ እንደዚህ ደግሞ ጉድጓድ ተቆፍራ እንደዚህ እዚህ ሆነህ እንደዚህ ሆኖ ያችን ማርዳ እንትን ብለህ
አዎ ደግሞ
እዛች ማስገባት።
ማስገባት እንወዳደር ይባልና በአንዳንድ ማርዳ ይወዳደርና ቀረብ ያለው ሰብሳቢ አንደኛ ይሆናል። አንደኛ ይሆንና ራቅ ያለው ሁለተኛ፣ ራቅ ያለው ሶስተኛ፣ አራተኛ ይሆናል ተራው። ያንን ሰብስቦ ይዝና ማርዳ ወስዶ ጭቅ አድርጎ ተገባሽ ሁላ ይዞ መሄዱ ነው የሱ ነው። አንዲቱ ገብታ ሌላ ተቀር ተረኛው ተረኛው እያለ እንደ ድሉ።
እንደዛ እያደረጋችሁ ስትጫወቱ ከብት ስትጠብቁ ነው የምትጫወቱት አይደል?
ኧረ በወዘን በበዓል ቀን በሆነ
ወዘን እንደ ዛሬው እኮ ብዙ ስራ የዛን ጊዜ ብዙም እንዳሁኑ ዛሬ ስራ ብዙ ወደ ምርት ስራ ነው።
በበዓል ቀን።
የዛን ጊዜ ይህን ያክል ብዙ እንትን የለም።
የለም
እንኳን ሌላ ገበታ ጨዋታ የምንለው አለ ደግሞ ገበታ ጨዋታውን
ገበታ
ጉሬ ተቆፍሮ መሬት ላይ
አዎ አዎ።
አለ እኮ ዛሬም እሱ
ዛሬም አለ እሱ ጨዋታ አይደል?
እና በዚያ ነው የቀረ ደግሞ ኳስ በደንብ ይደረግና
እቺ ሁና ስድስት በዚህ እንደዚህ ሁና በዚህ
ኳስ ነው
ይጠረፋል። በዛ ደግሞ የጨርቅ ኳስ
ኳስ የጨርቅ ኳስ ሰርታችሁ ማለት ነው።
ኳስ
ያለ ደግሞ በቃ ሰብሰብ ይብልና ያው ኳሳ ቢዶሽ የምንለው አለ። አንዱን አንስቶ አንዱን፣ አንዱ አንስቶ አንዱን። የቀረ ደግሞ ያው እዚያና እዚያ ሆኖ ደግሞ ኳስ ቀለብ አለ።
እሺ።
የድሮ እንትን አለ።
በዚያን ሰዓት ማለት ነው።
አሁን በረት ላይ ጨጮ ነበር ይቀመጥ ነበር ከብቱ በአንድ ቦታ ያ ፍግ ይሆናል እንደዚህ ያን ፍግ እንግፍ እንግፍና ኩሬ ኩሬ ስንላ ከበን ከበን ያርገን ጣናቱ ይከብና ኩሬ ኩሬ ትባል እንደ ይባል አፈሯ እንደ እየጫነ ኩሬ ኩሬ እንላታለን።
ምንድን ነው ኩሪት የሚባለው?
እንቧይ ደግሞ እናከብ እናስቀምጥና ይሄ አውራው በሬ ነው፣ እቺ ላሚቱ ናት።
እንደ ዕቃ ጨዋታ
ቀንድ ቀንዱ ቀንድ ቀንድ አለው አምቧው ይሄ
እምቧዩ
ትልቁ በሬ ትልቁ በሬ ነው፣ ላሚቱ ናት እያልን
አውራው በሬ ነው። እቺ ጥጃይቱ ናት። ምንልቆ
ልክ ዕቃ ጨዋታ ብለው ልጆች የሚጫወቱበት
ጊዜ መጨረሻ ያ ነው።
በዛ ነው
ድሮ ደግሞ ምን የማይሰራ
አለ እሱ።
የዛን ጊዜ
እንደ አሁኑ
ስራ አለ?
በዚያ ነው።
ዳቦ ቤት ሻይ ቤት አይባልም።
ምንድን ነው የሚሰራ ነው?
ድሮ ሻይ ቤት ዳቦ ቤት አይባልም።
የለም ያማየታል
የዛን ጊዜ ጨዋታ ነው ዝም ብሎ አይ የለም።
ሂዶ ሻይ ቤት ሂጄ እንዲህ አድርጌ ብሎ ነገር የለም። አስተዳደጉ እናንሳ እስኪ በዛው ልጆች ሲያድጉ ድሮ አሁን የድሮ ልጅ ቤተሰቡ ጋር ቀርቦ አይበላም ይባላል። ምግብ ሲበሉ የነበረው ስነ ስርዓት፣ አክብሮት ለወላጆቻቸው እስኪ እሱን እናንሳው እስኪ።
አዎ እሱ አለ። ልክ ነው፣ እሱ ትክክል ነው።
ድሮ እንዴት ነበር እስኪ?
እሱማ ከባድ ነው። ድሮማ አባቶቻችን የሚያደርጉን እነሱ ባልና ሚስት እዛች ይሆናሉ ያቀርባሉ።
መብራት ይበራል ራሱ ጫቅማ ያበራል።
ለእኛ በሆነች ፊያ ነገር አለች።
አነስ ባለች ዕቃ
አዎ በዚያችኛቱ እንሰጣለን። ከዚያ ወዲያ ፈርተን እንደው ክፉ አናገራቸውም። ታስባ ታደርግሽልን ታደርግልናለች። አለዚያ ቀስ ብለን ወጥ ጨምሪኝ፣
ወጡ ካለቀ ነው።
እንጀራ ጨምሪኝ ቀስ እያለ እንዲህ እንዳሁኑ ሂዶ መሰቀል የለም እዚያ። እና እንደዚያች አድርገው በቃ ጠላም ደግሞ ሲጠጡ እነሱ ማለት ነው አንድም ጠጡ ሁለትም ጠጡ፣ እኛ ቀስ ብለን ሲጨርሱ እነሱ ከዚያም በኋላ የኛ ደግሞ መሳየት እንደምንሽ ቅንስ አድርገው ይሰጡናል። ያችን ተዚሽና ተሽ ወንድማማቾች እና አብረን እንጠጣትና በቃ እንላለን።
ነፍስ ማወቅ ስንደርስ ይኸውልህ እኔ አሁን ጫቅማም ታውቃለህ፣
ጫቅማ አለ የሚቋቋ
አለ።
ያን ቋቋና አንድ ጨንገር ሁለት ጨንገር ሰክተን ሰክተን ደርደር እናኖራለን።
ጫቅማና ይሰካል።
ያችን ቆም ብዬ እናት አባት እንጀራ ሲበሉ እንግዳም መጣ።
አዎ አዎ
ያችን ቁሜ እያበራው እዛች እኩል ሲያደርጉ
ጫቅማ የምትባለው እንደ ኩራዝ ነች የምትበራ ናት።
እንትን ነው ተሰክቶ ይሄ ጉሎ ዘይት ጉሎ የሚቋቋም
ተሰክታ ተሰክታ ጨንገር የሚባል አለ። በሰበዝ ይሰካና አዎ
ጉሎ አለ። የጉሎ ፍሬዎቹ ይነዳል እሱ እንጨት ላይ ተሰክቶ።
ከዚያ ወዲያ በዛ ቁመን እራት እናበላለን።
ተሰክታ በደንብ ዛሬም ይበራሉ።
በሰበዝ ይሰካል።
ዛሬም ይበራል እዚህ።
በሰበዝ ተሰክቶ አዎ፣ በሰበዝ ተደርጎ
አዎ አሁን ያችን አበራና ቁሜ እያበራሁ እያለሁ እንጀራይቱን ስብስብ ያደርግና ችቡር ያደርግና ዳረጎት ይባላል። እንካ
እንደ ጉርሻ በእጅ
እንካ ሲባል ያችን ምድር ሰግጄ መብራቱን ይቀበሉኛል። ያችን በላና ምድር ስሜ ተቀብዬ እንደገና እስቲ በሉ አጠቃለን ነው እንደዚህ እኛ ስናድግ።
ድሮ ከባድ ነው።
እንግዳ ሲመጣ እንዴት ነው አባት? አሁን ልጅ እንደው አሁን አንድ እንግዳ ከሌላ ቦታ ከመጣ ልጅ እዛ እንዲጫወት እዛ እንዲቀመጥ ይፈቀድለታል?
ወደ ማጀት
እስኪ ሰው የሚያወሩ
ማጀት ነው።
ማጀት ነው።
ማጀት ነው። ወንድ አሁን እኔ ልጆችን ሳሳድግ አልቆጣም፣ አልሳደብም። እንግዲህ ነገር ግን ሰው ተመጣ ማጀት ጥልቅ ነው።
ህጉ ነው።
ተጠርቶ ነው የሚመጡ። አሁን ለምንድን ነው እንደሱ ስታይ የምትሮጡ ላላቸው አይቀርቡም፣ ይፈራሉ ነው የሚኖር የቀደሙት። ዛሬ አሰጋስጎ ሊቀማ የሚደርስ እንደተፈጠረ በአሁኑ ሰዓት።
ማን ነው መሪው ዛሬ?
አሁን አባባ እንዳለው ወደ ማጀት ጠጥ ብለን የእጅ ውሃ አድርገን እግር አጥበን እዚያ ወደዚያ ነበረ እራታችንን ቁርሳችን የምንቀምስ። ዛሬ ግን እግር የሚያጥብ የራሴ ራሱን ነው። ማንም ለማን አይታዘዝም።
ልጅም አባቴ ደክሞታል እንደው እስኪ እግሩን ልጠብ የሚል የለም አሁን።
የለም አሁንስ
ባህሉ አሁን እየቀረ መጥቷል። በፊቱ
ተሰርዟል።
ተሰርዟል። አሁን ደብተርና አንጠልጥሎ ብሎ መስቶ ቁርስን ቀምሶ ያው እንዳሻ መሮጥ ነው እንጂ እንደዚህ እንደ ድሮ ጭንቀት የለም።
ከበፊቱ አንጻር አሁን እየቀረ ነው። እሺ እናታችን እንደ አክብሮቱ የልጅ ትልቅ ሰው የሚያፍረው ሁኔታው በእናንተም ዘመን የነበረውን ያወሩን እስኪ እንዴት ነበር እነርሱ አሁን እርስዎ ሲያድጉ?
እኔ ሳድግ ቀና ብዬማ ላይ ግራ ጥቤ አምጪ አቅርቤ የተባልኩትን አቅርቤ ቡና አፍልቼ እናቴን አባቴን አክብሬ እንግዳ ጎትቶ ይዞ ሲመጣ አባቴ ውሃ አዝቼ ግራ ጥቤ እንዲህ ስሆን እንዲህ ሆኜ ነው ያደግኩ እኔ። እና ዛሬ የለም፣ ዛሬ ቀርቷል።
ሌላው እንግዲህ አሁን ያቀርቷል። ዛሬ አሁን የእርስዎ ልጆች ዛሬ እንደው ቢታዘዝ እንዴት ነው?
አይ እንዲያውም ግርማ ጠብ ነው ያው ስራቸው ነው። ዛሬ ጊዜ ጉብልም ያው ወደ ስራ ነው የሚሄድ። ድሮ እምብዛ አይጫኑንም የዳሪ ስራ ነበር። ዛሬ ትምህርት ቢመለሱም እዚያው አስከትለን ወደ ከብት እንዲያ ነው የምንሰዳቸው እና ትምህርት ነው ዛሬ ጊዜ።
የድሮ ጊዜ ግን አሁን ትልቁ ነገር እናንተ በጥሩ ሁኔታ አድጋችሁ ሁሉም ነገር ሞልቶ ተርፎ የዛን የነበረው ነገር ትምህርት ጉዳይ ነው። እስኪ ስለ ትምህርት ያውሩን እስኪ። በዛ ዘመን አሁን እንደው ልጅ ተወልዷልና ወደ ትምህርት ቤት ይሂድ የሚባል ነገር አለ? እርስዎም እስኪ ይሄን ያጫውቱ።
ወደ ትምህርት መቼም እንዲያው ከኔ በላይ አባ ቢናገሩ ያምራል ነው እንጂ።
አዎ ሁሉም ተጨምሩበታላችሁ እናንተም ሁላችሁም ታወሩታላችሁ።
እንጂ ድሮ ትምህርት ማን ተጉዳይ ጽፏል። ዝም ብሎ በመሰረተ ትምህርት የሚባል ነገር አለ። አሁን መደበኛ አስኳላ ትምህርት የሚባል የለም። ይዛል አሁን መሰረተ ይባልና የሆነች ዛፍ እንትን ጫፋ ነገር ትዘፈዘፋለች እንትና ማናት ዳስ ከዚያ ናይ ውጭ እናቲቱ እንደገና እናቶች እማወራቱ አባወራቱ ነው እንጂ ጠናናቱ ማን ተጉዳይ ጽፎት ይዘመን።
በእናንተ በልጅነት ጊዜ እዚህ ትምህርት ቤት የለም? እንደው ሩቅ ቢሆን በዛ አካባቢ በዚህ ወረዳ
እንደው ስለ ትምህርት ጉዳይ ነው የምልህ። እኔ እዛ ወደ 65 ምናምን አካባቢ ፍኖተ ሰላም አካባቢ ሄዳለችኝ እዛ ሄጄ ነበር። ሰባተኛ ክፍል ሲያልፉ ማርቆስ ነው የሄዱ። ዛሬ ዞኑ እንኳን እዚህ ትምህርት ሊኖር ማርቆስ ሄደው ነው ወደ 7 ሲያልፉ እዚያ ነው የሄዱ።
ከፍኖተ ሰላም ማርቆስ ከ6 ወደ 7 ሲያልፉ
ዋናው ዳይሬክተር ስድስተኛ ክፍል ነው። የዛሬውን ሶስተኛ ክፍል አያውቅም። ጋሽ ታደሰ ይባላል። እኔ ልማር አለሁ ብዬ ነበር ሄደው። እንዴት ትምህርት እንደው እዚህ አስኳላ ተማሪ ሲባል ደስ ይለኛል ዝም ብዬ ሳላውቁ። ነገር ግን እዚያ በሄቴ ዘንድ መማር ብዬ መቼ ሄድኩኝ? በጥር በየካቲት ኋላ ነው እንጂ በመስከረም ነው እንጂ እዚች በጭኔን እስክርቢቶ ምራቄን ላፒስ አድርጌ ይሄ እኩል የጻፍ በዚህ እኩል ፊደሊቱ እንትን ብዬ በዚያች እንትን ብዬ አይ መማር ነኝ ብዬ ሄድኩኝ።
ትምህርቱ መስከረም
በሄድ እንዲህ አሉኝ። አይ እንግዲህ ምን አደርጋለሁ ብዬ ዝም ብዬ እና እንኳን እዚህ ትምህርት ሊኖር በኋላ በ67 መሬት ላራሹ ሲታወጅ አገር ያልነበርንባት ትቀራለች በያለንበት ነው ሲባል ወደዚህ መጣለሁ። መጥቼ እዚያ እድገት በህብረት እያለ ፊተኛ ፊደል ሰራዊት ይላል በኃይለ ሥላሴ ጊዜ በዚያች እሁድ እሁድ ተምሬ ትንሽ እውቀት አግኝቼ መጣሁ።
በመሰረተ ትምህርት
እዚህ መጥቼ የፊደል ሰራዊት ነው መጥቼ ኧረ እናንተ ትምህርት ጥሩ ነው እንደዚህ እንደዚህ አልሁና መሰረተ ትምህርት ከፈቱኒ።
ፊደል ሰራዊት እሺ
በቃ ተባበሩ ላስተምር አባ ብርሄ ባለበት ሰፈር አንድ ሰፈር ነን።
ሊያስተምሩ
እዚያች ላይ ዳስ ዘርግተን ስናስተምር እድገት በህብረት የእውቀትና የስራ ዘመቻ አሉና ደርግ ላካቸው። እንዲህ ነው እናንተ እንደመጣ ቢመጡ እንዲያ ስናደርግ ተደነቁ ተደነቁ ተደነቁ።
የተማሩ ወጣቶችን ላከ ወደዚህ። አስቀድማችሁ እናንተ ትምህርት ቤት ከፍታችኋል። እዚህ
ተደነቁ ተደነቁ። በቃ ያንን እዚህ ወዲያ እኔ አስተምራለሁ እያልሁኝ የሞጫጭ አናቱን እየሰበሰብ ተማሩ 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 እያሉ ብዙ ሰው ተዚያ ወዲያ ያ እንትን እንደገና ሰውም ተባባሪ ሆነ። እንደገና ትምህርት ቤቱን ዋናው መደበኛውን ትምህርት ቤት ከወረዳ ተከራክሬ አምጥቼ እዚህ ያስተከልሁት እኔ። እና ዛሬ ሸምበቁማ፣ ጉርጥማ፣ ፈንድቃ ይኸው ያለንበት መደበኛው ዛልማ ይሄ ሁላ ትምህርት ቤት።
ትምህርት ቤት አሁን በዝቷል።
እና ይሄንን ሁሉ አውቃለሁ። የዚህ ሁሉ ባለ ታሪክ ነን እና ትምህርት የለም።
ስለዚህ በዛ ዘመን በእናንተ ዘመን ትምህርት የለም።
ትምህርት የለም። ትምህርት ማን ነው? የቄስ ትምህርት አለ፣ እነሱ የሚማሩት መርጌታ የቄስ ተማሪ በቃ ያ ተፈልጎ እዛ ሄዶ ነው ትምህርት የሚማር ሰው የቄስ ትምህርት፣ ሃይማኖት ትምህርት።
የሃይማኖት ትምህርት።
እና ያንን ተምሮ ደርግ እንደገባ ባለስልጣን የሆነ በሙሉ ማን ነው? ካህናቱ ነው፣ ቄሱ። ሌላው የሚያውቅ ጠፍቶ
የተማረ ስለጠፋ
የአምልኮ ትምህርት ስለተማሩ።
ዘዴ የሚጽፉ የሚያነቡ እነሱ ሊቀመንበር ጸሐፊ ምናምን የሆኑ እነሱ ናቸው። አሁን ዛሬ ግን እንኳን እቺን ቀበሌ መላ ኢትዮጵያን ሌላውን ሴክተር ሁሉ የያዘው እኛ የዛልማ ልጅ ብቻ ቢቆጠር ራሱ አንድ ሴክተሩን በሙሉ ይዞታል።
እሺ እሱን ደግሞ ዛሬ የተማሩት አሁን በርካታ ውጤት ደርሰዋል።
እንደዚያ ሆነ።
አሁን ዛሬ
እሺ አባታችን ከእናንተ ቤተሰብ አሁን ምን ያህሉ ተምሯል? እንደው ከእናንተ ወንድም እህቶቹ?
አሁን እኛ ስንፈለድ እንተኔ ጋር አምስት ወንዶች አለን። ያ ሁሉ መዝሙሩ ገበሬ ነው፣ በግ ጥበቃ ነው። ከብት አለ። ከብት ማለት ጥጃ ማውጣት ማግባት ነው እንጂ ትምህርት ባናስቡት እንዲያውስ ማንም አስበው ወደ ስራ ሄደ።
ሁሉም ወደ ስራ ነው።
አሁን እንደገና ታደጉ በኋላ መውለድ ተጀምሮ ነደደኝ። እንዲሁ ሁሉ አንዱ አምስት ወልደን አንዱ ሳይማር ይቀርም እንደው ሁለቀን ወረቀት የተሸከምን እንደ ሰው ደጅ አለና እኔ ማስገባት ጀመርኩ። እንግዲህ ተዚህ ወዲያ እኔ የተወለዶች ሁሉ አሰማሩ እንጂ ቀደም ማንም አውቀው ከብት ሞልቷል እና ወተት ለብ ጠጣ ወይስ ደግሞ ጥጃ አቁሞ በግ ጠብቆ ፍየል አውጦ ነው እንጂ የለም ትምህርት የሚባል ነገር። የቄስም አልገባተኛ ቤት እንደው ማን ይሆን የለም አልተማርኩም።
ጨራሽም የሃይማኖቱንም አልተማራችሁም። እሺ እናታችንስ አሁን በተለይ ሴቶች ጋር በተያያዘ ሴት ልጅ በዛ ዘመን ትምህርት ቤትም በእናንተ ምናልባት ሊኖር ይችላል በእድሜም ስለምትለያዩ ከእና አባታችን ጋርና እንዴት ነው እንደ ወደ ትምህርት ቤት ነበር የሚላከው ወይስ ሴት ልጅ ከፍታለች ትዳር ነበር የሚባለው?
አባቱ አለ ነው 6 ብር የኔን አባት እንደዚህ ወዲያ ትምህርት ነው ቄስ ነው እንግዲህ ወዲያ እያለ አያስተምረንም ነበር። አሁን አባቱ አለ ኑ ውጡ ብሎ አንድ ቀን 6 ብር ቢቀጣው
እኔ ነኝ
እሳቸው ማለት ነው ለምን አታስተምርም ብለው።
እዚያ በኋላ 6 ብር ሲቀጣ ሂጂ ዝይን ዛሬ ተባልኩኝ። ተዚያ ወዲያ ሄጄ 2 ዓመት እንደተማርኩኝ ያው አወጣው ዳሩ ልማር ብል አልሰደኝ ብለው ዛሬ የተማረ ሳይ እየቆረቆረኝ አለቅሳለሁኝ።
እስከ ስንት ነበር የተማርሽው?
እኔ አራተኛን አልተማርኩም። ያው double double ሳልፍ በ2 ዓመት ወደ አራት ስተላለፍ ወጣሁኝ ቀረሁኝ። ዛሬም ወሳ ስሜን ጥፌ መንቀሳቀስ አሁን አባቷ እድሜ ይስጠውና አላለፈው በቤት
በእሳቸው ትግል
በሱ ትግል
አሁን በእኛ ሀገር እሱ ነው ያስተማረ መሰረተ ትምህርት ያስተማረ ይሄን ጣናቱን ያነቃው እኛ ግርጌ ያለው አለፋ ደግሞ ባዩ የሚባል አለ። ዋ ባዩ
ባዩ ሙሉ ነህ
እዛ ደግሞ የሚያስተምሩ እንደዚሁ
እሱ ደግሞ ጠንክሮ ሲያስተምር ነበር። ያወጣ ብዙ ሰው ልጅ አውጥቷል በመሰረተ ትምህርት በዛፍ ስር
ቅድም እኮ አባቱ አለ ብሎታል። እሱ ነው የጀመራት ይችን መሰረተ ትምህርት ፊደል ገበታ። አሁን ማስገደድ የሚባል ወታደሮች ይላካሉ። ቤት መዝጋት ሩጫ እናቶቻችን ደግሞ እንዳይሄዱ ትምህርት እንዳይማሩ እና ራሳቸው
እንዳይማሩ ልጆች
ልጆቹ እንሄዳለን ካሉ ቤት ዘግቶ አትሄጂም።
ልጆች ራሳቸው ሴት ሁላ ይማር እነሱም አይወዱም።
እነሱም አይወዱም።
የሚዘጉና ጥርቅም መጣ ወታደሩ መጣ ሊወስድን ነው ትምህርት። አሁን ትምህርት ጎጂ ሆኖ ነው እንደ እናቶቻችን ሞኞች ነበር
ልክ እንደ መጥፎ ቦታ እንደሚካሄድበት ማለት ነው።
እንደ መጥፎ ቦታ እና እንደዚህ አድርገው
መሰረተ ትምህርት ሲከፈት ሲስተማሩ አስተማሪዎች ተመድበው እዚህ እንቁላሉን፣ ዶሮውን፣ ምኑ ምኑን አዘጋጅቶ ያንን አበልቶ ያንን መሰረተ ማስተማሪውን ምክንያት ተሰጥቶ ታማለች ታሟል ተብሎ በእንቁላል ተገዝቶ ነው መሀይምነት
እሱም በደንብ አስተናግዶ ሂድ ተመለስ፣
እንዳይቀጣ
እንደዚህ አይነት ባህል አለን እኛ።
እንዲያው እርሻው ተሚቀር እኔ
አላስተማርክም በሚል መቀጫ። እሺ
ያው
ራሴ ማለት ነው እርሻ ተሚቀር መሰረተ ትምህርት ያው የተማረ መጣ እና አባይ መጀመሪያ እና አባት ኋላ ቢጀምሩት ኋላ መሰረተ ትምህርት ያው የተማረ መጣ።
እሺ
ኋላማ እየተማረ መጣ።
ኋላ ቁጥጥሩ ጠበቀ። በኋላ እኔ እርሻ ተሚቀር አሁን እኮ ግልጽ እያወራን ነው ማለፍ የሚገባል።
አዎ ትክክል ነው።
የዛን ጊዜ እኔ ወደ እርሻ እንጂ ምሮጥ ያን መሰረተ ትምህርት ተመድ ራሴ እነዚያን ዶሮ አርጬ ማለት ነው ጠላ አስፈጭቼ በጣም ጋብዣቸዋለሁ በቤቴ እንዳይቆጣጠሩኝ እንዳይቀጡኝ።
እንዳይቆጣጠሩት።
የኔ
እና አዎ ግን ያ ያው አሁን ግን ያው ብለውታል።
ላለመማር ማለት ነው፣ በደንብ ለመቅረት እንዲመች።
የዚያ ጠጠት ግን ልጆችን የእኛን ልጆች ማለት ነው ወደ ትምህርት ነው።
አዎ እያስተማራችሁ።
አዎ በጣም
ለትምህርት የኔ ትንሾች ሁሎች ተማሪ ናቸው። እኔ ትምህርት አልወድም ነበር።
ከእርስዎ በታች ያሉት ተምረዋል ሌሎቹ?
አዎ ተማሪ ናቸው። እና እኔ ትምህርት አልወድም። አጭር ሱሪ ነበር ድሮ ቦላሌ ታጥቆ ያየሁ እንደው በዲ ነው የሚበላኝ ሩጫ
ለማምለጥ።
እንደዚህ በመሰረተ ትምህርት ማለት ነው እንጂ ሁሉ ትንሾች ሁሉ ባለ ስራ ባለ ትምህርት ነው።
ለምንድን ነበር የሚፈሩት ግን ትምህርቱን?
እንጃ ቅድም እንዲሁ ነሽ ቅሪ ብሎኝ ደንቆረሽ ቅሪ ብሎኝ ነው እንጂ
እንደው እንደዛ የሚያስተምር ሰው ወይ መሰረተ ትምህርት የሚውል ሰው ካለ እሱን ሽሽት ነው።
ተማሪ ቢለኝ በቃ እምቢ ብዬ በፍላጎቴ ነው የቀረሁ እኔ።
ከእርስዎ በታች ያሉት አሁን እስከ ስንት እስከ ስንት ተምረዋል እንደው ትምህርት?
ኧረ ሁሉ መቼም እኔ ስራውን አላውቅም እንጂ ሁሉ በየከተማው ነው ያለ ስራ በስራ ቦታ ናቸው።
እና በልጅነት ተዳሩ ሰው ታዲያ ትምህርቱን ትተው እንዴት በስንት ዓመት ተዳሩ?
አዎ በ10።
በ10 ዓመት ወዲያውኑ ጎጆ የያዙ ትምህርት ቀረ።
አዎ ደግሞ ተዚህ ወዲያ የሚታሰብ ነው።
ስለዚህ አሁን ቀደም ባለው ጊዜ ሴቶቹንም ቢሆኑ ወደ መዳሩ ነው እንጂ
ኧረ
መዳር ነው።
ትምህርት ማስተማሩ ላይ ብዙ ሰው
ነውር አይደል እንዲያው ሴት ትምህርት ትወጣለች አደባባይ ነውር አይደል እንዲያው?
በዘጠኝ በስምንት እኮ ነው የሚዳሩ።
ሴት ልጅ ትምህርት ቤት እንደ ነውር ነው የሚታየው።
አዎ ነውር ነው። አዎ ነውር ነው።
ሲዳሩም ተሸፍነው በባውንድ ፊታቸውን በቅሎ አለ።
እንዳይታዩ።
አዎ እንደሚሄዱበትን ማውቁ ሄደውም ጫጉላ አለ እዛ ነው የሚገቡ።
ስትዳር አዎ
ዛሬ በነጭ ቀሚስ የምታሽፎነፉኗቸው ድሮ በጋቢ ማሽፎንፎኖ ዘንበር ነው።
አዎ ዛሬ ቬሎ የሚሉት በከተማው በነጭ ለብሰው ነው እንትን የሚሉት።
እሱን ለብሰው ነው። የዛን ጊዜ ነጠላ ሽፎናፍኖ በቅሎ ይዞ መውጣት ነው። አዝሎ አውጥቶ
እሺ በእናንተ ጊዜ አሁን ትምህርት ቤት እንደገቡም እንዳቋረጡም ነግረውኝ ነበር። በስንት ዓመት ነው አሁን የተዳሩት?
በ14 አመት።
በ14 ዓመት። እስከዛ ያው ትምህርቱን ማቋረጡ ከዛ በኋላ ወደ
ትምህርቱን ማቋረጥ ከዚህ ወዲያ ልማር እያልን የትምህርት ፍላጎት እያለኝ ይሰደኝ ጠፋ። አልቅሼ አልቅሼ ተውኩት። ዛሬ ግን የልጆቼን እንኳን ምንም ውላድም ብዛም ባይኖረኝ ያሉችን ማማር ነው ብዬ ማስተምር ነኝ ብዬ እጓጋለሁ። የኔን ፈንታ እያልኩ ግን የተማረ ሳይሆን ብስጭት ይለኛል። አሬ ብማር ኑሮ እንደዚህ አልሆንም ነበር እላለሁ። እና መቼም እንግዲህ እኛ የቀደሙ አልፏል ጊዜው፣ አሁኑ እንደ ጊዜው ተቀያይሯል። ሁሉም ማስተማር ነው ምን
እስኪ እሷ እሺ
የልጆቼ ጓደኛ ናት አሁን። እና የኔ ልጆች ያው እኔ ፍላጎቱ ስላለኝ ቅድም አባብሬ እንዳለው በእኔው አለመማር ተቆጭቻለሁ። ልጆቼ ሁሉ ተማሪ ሁሉ ባለስልጣን
ሁሉ ተምረዋል።
አራት በመንግስት አራት ደግሞ ዝግጅት የቀረባለኝ አሁን።
ሁሉም ስራ ይዟል።
ድሮ ልጅ ሲያጠፋ እንዴት ነበር የሚቀጣው? እንደ ቅጣቱን እስኪ እናንሳ። እንደው እናንተ እንዴት ነው የምትገረፉት? በልጅ የሚቀጣው በምን በምን መልኩ ነው ሲያጠፋ? በምንስ ምን ምን ስታጠፉ ነበር የምትቀጡት?
አርግ የተባለውን ታላረገ እንቆጣዋለን። በጣም ነው የምንቆጣው። አርግ ያለውን ታላረገ በጣም ነው ይቆጡናል።
እናንተ ስታድጉ አሁን ከወላጆቻችሁ እሺ፣
በጣም ነው የሚቆጡን። እንኳን ሌላ ከብት አግተን ጥጃ ብናስጠባ ማታ ባይናም ሲሉ ነው የሚውለው። ለምን ላሚጠባች?
ጥጃው ላሚቱን ከጠባ ወተት ከጠፋ ማታ ሲታለብ
አዎ ተነሳ ባይናም ብዙ ነገር ምን ነገር አለበት። ይቆጡና በጣም ነው የሚቆጡና ባይመቱንም ማንገራገር አለበት።
ማንገራገር።
እንዳይደገመኝ ደግመ ይሄ ደግሞ ይሄ ልምድ እንዳይለመድ ነው የሚባለው።
አሁን እንግዲህ የእናንተን ዘመን አነሳ ነው። ስለዚህ የአሁኑን ዘመን ስናነሳ የዛሬ ልጅ አስተዳደግ ስናነሳ እስኪ እንደው የእናንተ እንዴት ነው በልጆቻችሁን ያሳደጋችኋቸው? አሁን የዛሬ ልጅስ በባህሪ በስነ ምግባር ከበፊቶቹ ከእናንተ ጋር ሲነጻጸር ምን አይነት ችግሮች አሉ የሚለውን እናንሳ። እስኪ እናታችን መጥተዋል። እስኪ ልጆች አስተምረዋል። አሁን እርስዎ ምን ያህል ልጅ ወልደዋል?
አስተምሬያለሁ።
ምን ያህል ልጅ ወልደዋል?
አምስት አሉ።
አምስት አሉ። አሁን ምን ያህሎቹ ተምረው ስራ ይዘዋል? ገና ናቸው?
ኧረ የያዝም አለኝ የቀሩትም እንዲህ እየወደቁ ተአስርም ተዘጠኝም ትዳር እየያዙ ተቀምጠዋል። የሚማርም አለ።
እንዴት ነበር ታዲያ እንደው አስተዳደጉ ከበፊቱ እርስዎ ካደጉበት ሁኔታ አንጻር የዛሬዎቹ ልጆች አስተዳደግ እንዴት ነው ሲያዩት?
ኧረ የእነሱ ነው እንጂ አለም ደግሞ አለም ነው የእነሱ እድገት። ትምህርት ተምረው ይኸው ዛሬ ተዝናንተው ለብሰው ደምቀው ነው ያሉ። የኛው እድገት የማይድሮ እና ይሄ የተለያየ ነው። የአሁኖች ናቸው ሸጋ ልጆቻችን ነው ሸጋ እያደረግን አስተምረንም አልብሰን አድምቀን ያለ።
ዛሬ ሁሉ ተሟልቶ የፈለጉትን ነገር አድርጋችሁ ነው የሚያድጉት።
አዎ አይናቸው ያየውን።
እሺ አባታችን
አዎ እኔ ገና ባለቤቴ ገና ነፍሰ ጡር ስትሆን ጀምሬ ይዳሪ ስሪ አልላትም። የሰው ሀገር ምጃ አላድርም። ያው 4 ወር ከሆነው ጽንሱ ጀምሮ ከቤት ሌላ ቤት እጅ አላድርም። ቀን ይምጣ ሌት ይምጣ በሰዓቱ ወለድ አይወለድ ምን እልና ጠብቄ ስትገላገል ተከታትዬ በደንብ ራሴን እኔ ማትባት በቤት ዝም ብዬ አዋልጄ ኋላ ነው ጎረቤት።
ተጨንቀው ተከታትለው በደንብ እርስዎ ነበሩ ያዋለዱት።
አዎ እኔ አዋልጄ እጠራለሁ ጎረቤት ምንድነው ሳጠራን? አረ በድንቅ ነው ተወለደ እላለሁ ምስጢሩን ደብቄ።
እንዴት ለመዱ ታዲያ? እና አሁን ልጅ ማዋለድ ከባድ ነው አይደል?
አይ ሲነጋገሩ ሰማለሁ። የድሮ አባቶች እንዲህ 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 ሆኖ እንዲህ ሆኖ፣ አሃ እቺ የኔ ናት፣ እናት እህት የለኝምና እቺ እልና ዝም የቀርጫ ኑሬዋለሁ ትምህርት ቤት እንደሄዱ አድርጌ እና አላ እነዚያን ጥሩ አድርጌ አሳድጌ እንዳሁኑ ባይበዛም ልብሱ የተሻለች እንደው ፎጣው ምኑን አሰፋና ጥሩ አድርጌ አሳድጌ ኧረ ሁሎችን አስተምሬያለሁ።
አዎ። አሁን ስራ ያዙም እንዳሉ ነግረውኛል።
አዎ፣ ሁለቱ ዲፕሎ፣ አንዷ master degree፣ አንዱ medicine ስድስተኛ ዓመቱን ይዟል። አንዱ engineering ሁለተኛ ዓመቱ ስራ ላይ የተመደበ የሚሰራ፣ ዩኒቨርሲቲ ሄደች ዘንድሮ አለችኝ። 11 የገቡ ሁለት አሉኝ። ይሄ አዎ እኔ በቃለሁ።
ሁሉንም አስተምረዋል።
ይሄ ሁሉ ሲሆን አሞተ ሙሉ ነኝ። ሀብት ያን ያህል ባይሆነኝም አሞተ ደፋር ነኝ። አንዴው እንትን አልልም። አሁን እንዲያውም እነዛ ደግሞ የፊተኞች እየረዱኝ እያገዙኝ በስነ ስርዓት ደረጃ ሁለተኛ ደረጃ ሆኖ ከመጣ አንዱ ልጅ engineering የሆነው ሁለተኛ ደረጃ ሆኖ በገና ፈተና የታባት ምን ስታደርግ ነው እንዲህ የሆነ ብዬ በቃ አላናገረዋለሁ። እንደምን ብሎ በሰኔ ያችን ቦታውን አንደኛ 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 ነው የሚወጡ የኔ ልጅ።
ስለዚህ የእርስዎን ቁጭት ልጆቹ ጠንክር እንዲሉ ብዙ ጥረት አድርገዋል።
አዎ ዛ ተወጥቼው በቃ እና ዛሬ ደስተኛ ነኝ። በልጆች እኔ ተደስቻለሁ፣ ተክያለሁ። የብረት ምሰሶ ማለት ነው በቃ እና ተደስቻለሁ።
እሺ
ለሀገሩም ተርፌያለሁ እንኳን ለራሴ።
እሺ።
ዛሬ ትምህርት ነው ሁሉም ነገር። ያልተማረ ሰው አሁን በእውነቱ ነገር ስናስበው ምን አለው? ምን እንዲሁ የደረቀ እንጨት ማለት አይደለም፣ እንደ የተሞከተ ግራር ማለት ነው።
የልጅ ሚስቶችን ሁሉ ነው ያስተማረ።
የልጆቻቸውን ሚስቶች
የልጆቹ የወንዶች ልጆች ሚስቶችን እሱ ነው ያስተማረ።
እኔ ያስተማሯቸው ልጆች የመጀመሪያ ሚስቶቻቸው ናቸው ሁሎችም። እነሱ ተሚፋቱ ብዬ ሁሎችን አስተማሯቸው። ሀብታም ታሙን ሁሎች ልጆች አሉ።
ከተጋቡ በኋላ ወደ ትምህርት ቤት እንደገና
ከተጋቡ በኋላ እኔ ወጪ እያወጣሁ ከእኔ ቤት እየገቡ አስተምሬ
ያው እንደወለዳቸው አብሮ
አዎ፣ ልክ እንደ ራስ ልጅ
አንድ መመሰገን በሱ ነው የምመሰገናለሁ። በሱ ሁሎችን አስተማርኳቸው።
ትልቅ የሚያስብ
በጣም ጥሩ ነገር ነው።
ሁሎችም ጨርሰዋል።
አሁን እኔ ሶስት ልጆች የመንግስት ስራ የያዙ አሉኝ። ያው ዲግሪያቸውን ማስተራቸውንም እየቀጠሉ ነው። አሁን እነዚያ የበታቾች አንዷ አሁን እንትን የሙያ ቴክኒክ እንትን ትላለች፣ አንዷ 8 አቋርጣ በምክንያት ቆየች። የቀረ ትንንሾች ሁለት ወንድማማች አንዱ 9 አንዱ 8 ነው። እነዚህ ተምረው የወጦች ማለት ነው።
አዎ
አዎ እኛ ተመላልሰን ተምረናል። በእኛ ጊዜ ተቁጭ ያቺ ነፍሰ ሰርጎጧ ማለት ነው 30 ደቂቃ ወይም በዛ ይባል 35 ደቂቃ ነው ስተቁጭ ትምህርት ቤት።
አዎ፣ ከዛ እየተመላለሳችሁ
አዎ እኛ ተመላልሰን ተምረናልና አሁን መመላለስ የለባቸውም ብለው ዶርም ራሳቸው እየከፈሉ ሌላ እኔ አሁን እነሱ ናቸው ደብተር ቅባጥሴ መጽሐፍ አጋዥ መጽሐፍ ወዘተ የሚለውን እኔ ተመስገን ብዬ እነሱ ናቸው ጫማ ልብስ ጥልልቆች አዎ ያስተምራሉ።
ትልቆቹ ትንሾቹን ያስተምራሉ።
የኔም የእናትና የአባት ብዙ ገደፋ ነው ያለና አሁን ያ ነው።
ስለዚህ ልጆቻችሁን በማስተማራችሁ በአግባቡ በማሳደጋችሁ አሁን እየተጠቀማችሁ ነው።
አዎ አዎ አዎ።
እሺ፣ የአሁኗን ደግሞ ምናልባት አሁን የምትነግሩኝ ቀደም ያሉት ስራ የያዙት ጥሩ ደረጃ ላይ የደረሱት እናንተንም የሚጠቅሙት ናቸው። ዛሬ ደግሞ ያሉት ህፃናት አሁን ዛሬ ወደ ትምህርት ቤት የሚገቡት አሁን የሚማሩት ልጆች እንደው እንደነዛ እንደ በፊቶቹ እንደው ትምህርት በአግባቡ እየተማሩ ነው ወይ? ትምህርት ጥራት ሳለው የሚለው እናንሳ እስኪ። ትምህርት ቤት ይደውለው ሲመጡ አሁን የልጅ ልጆችም ሊኖራችሁ ይችላሉ። ህፃንም ልጆች ካሉ አሁን አንደኛ ክፍል ሁለተኛ ክፍል ያሉት አምስትም ስድስትም የሚሆኑ እንደው ትምህርት ቤት ውለው ሲመጡ በደንብ የተማሯትን እንደነዛ እንደ በፊቶቹ ልቅም አድርገው ይዘው ይመጣሉ። ይችን እስኪ እናንሳት እስኪ ትምህርቷ ላይ አሁን ያለችውን
ስመለከተው አሁን ስንመለከተው ዛሬ ተማሪው እንደ ትርፍ በትርፍ ሆኗል፣ ይማራል።
እንደቀደሞቹ
ነገር ግን ስመለከተው እኔ አሁን የኔን ልጆች ከረሜላ
እናታችን ይችን ነገር አንድ ዷ ትንሽ ጭሷ በጣም እንትን እንዳትል
ከረሜላ የሚባል ነገር የአሕዛብ ነው አይበላም ነው የምላቸው። ስለዚህ ሻይ ቤት፣ ከረሜላ ቤት፣ ምን ቤት ስለማይሄዱ ነው የኔ ልጆች ጥሩ ሆኖ የተማሩ።
ትላልቆቹ አዎ
አዎ ነገር ግን አሁን የሚማረውን ሳየው ምን ሜና የሚባል አለ እንደ እንትን ባለ እንጨት ሆኖ ያንን ሲያላግዝ በየሱቁ በየእንትኑ ሲሄድ ስንመለከተው እኔ በትብትር ስብሰባ ስንሆን ምን መምህራን አትመክሩም ወይ አታስተምሩም ወይ እየተሰበሰበ ዝም ብሎ እዚህ ሲያዳምቁ ወደቀ የሚባል የኔ ልጆች ከሁሉም ሰነፍ ነበሩ። ነገር ግን ሳንቲም እንግዳ መጥቶ እንኩ ቢላችሁ እንዳትቀበሉ እያልኳቸው ሳንቲም መቀበል እንትን አይሉ እና የሌላው ዝም ብሎ አስተዳድጉ ዝም ብሎ ስድ ነው።
በተለይ አሁን ላይ ልጆች
አሁን ያለው ዝም ብሎ የተለቀቀ በመስክ የተለቀቀ ከብት ማለት ነው። ተቆጣጣሪ የለውም ምንም። እናት አባቱም እዚያ ውሎ መምጣቱ ነው እንጂ በደንብም አይከታተሉም። የተማሪውን ሳይሆን ወደቀ የሚባል በብዛት ተዘርግፎ የሚቀር ካስተዳደግ ነው። አስተዳደግ ዝም ብሎ ባህሉ ላሽቋል። አሁን የኛ ጊዜ ጠንቀቅ አድርገን ነው ያስተማርነ። አሁን ግን ዝም ብሎ ተማሪ ይመለስና ማሽላ ዘረፋ ነው። ይሄ ጫቦ እንደዚህ ያለው ማሽላ እየፈለፈለ መሸጥ፣ ሚዛኑ በየደጁ ነው። ያችን እየያዘ ሳንቲም ለመደ። ሳንቲም ሳይለምድ ነው፣ እኔ ሳንቲም ሳላስለምድ ነው ያስተማር እና ሳንቲም ለምዷል። አሁን
እዚህ ትምህርቱ ላይ
የሚበዛው ትምህርቱን አልተከታተለም። ወደቀ የሚባል በዚህ ነው።
አሁን የልጅ ልጆቻችን አሉና የቀደሙና አሁን ለየት ይላል።
አዎ
ቀደም ትምህርት ቤት ሂዶ አሁን ተቁጭ እንዳለው ሁሉ ተኛ ሄደው እዚያ የሚማሩ ልጆች ነበሩ። ባዷቸውን ሳይበሉ ነው የሚመጡ። እዚህ ትምህርት ብሎ መስቶ ደግሞ በለሌ ማን ሜናችን ነው ሙልጣናቱ እዚህ መስቶ የሚበላ ለዚህ ምናምን ዳቦ ምናምን ያደርጋሉ።
አዎ
ቦምቦኔ
በትርፍ ሰዓቱ ላይ ሳንቲም ይዟል ያው እንዳለው ማሽላቱን ጫውቶ እናቱን ቀምቶ ይመጣና ትንሽ ተምሮ ጥልቅ ነው እዚህ ዳቦ ይዞ
ቦምቦሊኖ ለመብላት
ይገባል። እንደ ድሮ አለ። አሁን ሁለተኛ ደግሞ መምህራን አይቆጣጠርም እንደ ድሮ።
የድሮ መምህራን ልጆቹን በደንብ ይቆጣጠሩ ነበር ተማሪዎች።
ራ እንኳን ሌላ ነው የምልህ፣ እንኳን ድሮ አሁን እነ ብርሃኑ ሳሉና የአሁኑ ትምህርት ይለያል።
እንዴታ
ብርሃኑ የሚባል ርዕሰ መምህር ነበር፣
ብርሃኑ ዋናው የድሮ ማለት አይ
እሺ
አንቀሳቃሻችን እሱ ነበር። እችን ትምህርት ቤት አስቷት ሄደ እና እነሱ ሳሉና የአሁኑ ትምህርት ይለያል።
ማን ነው ያስተማረልን?
ዛሬማ ዝም ብሎ የጉዳልቱ ነው፣ ሴቱም ወንዱም አይታወቅም። ዝም ብሎ መሄድ መምጣት መግባት መግባት መሰሳቅ ነው እንጂ በትሃ ብሎ አስተምሮ ነው እንደው በስብሰባው ይነገራል፣ በስብሰባው ይነገራል። እነሱ ደግሞ ልጆቻችሁ ምከሩ ይላሉ። ምን ህግ አለው እንዲያው እውነቴን ነው። እና አሁን እኔ ልወቅሳቸው ላማቸው ሳይሆን አሁንም እንደ ወደፊት በየቡድኑ የምናገረው ነው።
ኧረ
አዎ ችግር ካለ በደንብ ማንሳት አለብን።
የትምህርት ጥራት የለውም።
አዎ
የትምህርት ጥራት የለም። ዛሬ መምህር የለም፣ በቂ መምህር የለም።
ልጆቹ የሚማሩትን በደንብ እያወቁ አይደለም።
አያውቁም። አሁን ዝም ብለው ሁለተኛ ሶስተኛ ሲያልፉ አራተኛ ደረሱ የሚባሎች ማንበብ አይችሉም።
ኑ አንብቡ ጻፉ ሲባሉ አያውቁትም።
እንግሊዝኛ እና ሂሳብ አይችሉም።
አያውቁም። ወረቀት የጻፈውን ወረቀት አሁን አንብ ብትለው አነበውም።
እንግሊዘኛና ሂሳብ ደግሞ ችግር አለ።
አዎ በደንብ እናውቀዋል።
አልፈሃል ነው፣ ዝም ብሎ አልፈሃል ነው፣ አልፈሃል ነው።
ሳያውቁ ማለት ነው። ወደ 2 ወደ 3
ለምን ብጥሏቸው ምን ትምህርት አጥርተው ቢሄዱ ቢወርቁ አይሻሉም?
አዎ
ቢደግሙ የለም አልፏል። እንዲያውም ለምን ወደቁ ብለን ስንቋጭ ይሳደባሉኛል። አባት አባቱን መስት ያስተምሯል። ያን አልፏል አልፏል ይላሉ። ይሄም እንደው ግድ የለሽነት ነው።
እነሱ ብቻ
እናንተ ካላወቁ ለምን አይወቁ ነው።
አሁን ሳይማሩ እንዴት አራት ክፍል ተምሮ እንዴት ወረቀት ሳይቀር እንዲያው አምስት
እነሱ እንትን አወቀ በእኛ እንትን ሸፈኑ እንዲባሉ ነው፣ አበቁ እንዲባሉ ነገ ቀየራለሁ ባይ ነው።
አምስት ብሎ ተምረው እንዲያው መጽሐፍ ማንበብ ማወቅ ያቅተዋል። ሰው
ለልጆቹ ግን አልጠቀማቸውም እሱ።
ለልጆቹ አያስብም አያስብም።
አልጠቀሟቸውም።
ውስብስብ ነው።
እስኪ ምንድነው ችግሩ እንደው መንስኤው? እንደው አሁን ድሮ እናንተ በዚህ መልኩ አድጋችኋል፣ ከፍ ከፍ ያሉትን ልጆች ማሳደጋችሁ ከራሳችሁ አልፈው ለእናንተ እየተረፉ ነው። አሁን ላይ ያለው ቅድም ስለ ባህልም እያነሱ ነበር። አሁን ባህላችን እየወደቀ ነው እየሞተ ነው ብሎ ነበርና ምክንያቱ ምንድነው? አሁን ዛሬ ላይ ያለው ልጁ አንድም ከትምህርት አልሆኑም እና ወላጆቻቸውንም በአግባቡ እየታዘዙ አይደለም። ስለዚህ ዛሬ ላይ ያለው ይሄ የባህሪ የስነ ምግባር መበላሸት ችግሩ ከማን ነው? ወላጅስ ምን ማድረግ አለበት? ወደ መፍትሄው እንምጣ እስኪ።
ከወላጁ ነው እኮ እንጂ እኮ አሁን እኮ ይሄው እንደ አባ ብርሄ ያለ እንደ እሷ እንደነሱም ያለ እንደ እኔ ያለ እኔ ልጆች አሁን እንደተባለው በጠንቀቅ ብለው አሁን በሻይ ቤት በመኪናው መንገድ ሲሄዱና ሲመጡ ነው እንጂ ዘንበል ብለው አይታዩም። እና አሳዳጊው ነው። እኔ መወቅስ ማን ነው? እናት አባቶች ዝም ብሎ ራሱ እና ወላጁ እንደ ከብት ነው ዝም ብሎ በቃ ለቆ ትቶት ስለማይከበክበው ነው።
አዎ በዚሁ ላይ በወሬው ላይ ደግሞ እንዲያነሷ ስለምፈልግ ነው ነጥቧን። አሁን የበፊት ልጆች ለምሳሌ ትዳር ወይም ግንኙነት ሲያስፈልግ እድሜያቸው በትንሽነት ቢሆንም በወላጅ ፈቃድ ነው።
አዎ
በእርግጥ አሁን እንደ ድሮ እንደ ወላጅ ያለውን ላይሆን ይችላል፣ ግን ትምህርታቸውን ሲማሩ ወይም በሌላ አጋጣሚ አሁን እንደው ከእናንተ ፈቃድ ውጭስ ሌሎች ወደ ብልግና ወደ ሌላ አቅጣጫ የመሄድ ሁኔታስ የለም ወይ በአሁኑ ሰዓት?
ሞልቶ ይሄ ነው። እና ትንሽ ያው ጎነጥ ሲሉ በየዱሩ ነው እንትን የሚል። እና አሁን እንደምንለው የኛ ልጆች በቤታችን ይህንን ነገር አይሰሩም። ለምን ታሳዳጊው ነው አይቆጣጠረውም። የሚውልበትም የሚመጣበትም የሚመሽበትን ወላጁ ስለማይቆጣጠረው ዝም ብሎ ፋሽን አድርጎታል። ይሄ ስለሆነ ህፃኑ አይደለም ተጠያቂው። ታደገ ወዲያ ግን ልመልስ ቢሉት እሺ አይልም።
የጎበጠን ነገር ከደረቀ በኋላ መሰበር ነው የሚሆነው እንደገና
አዎ አዎ አዎ። እና ይሄ ስለሆነ ነው ከአሳዳጊው እውቅና ነው።
ከወላጅ ነው።
አዎ ወላጁ አሳዳጊው እውቅና ስለሌለው ዝም ብሎ ትቶት ተመለስ ቢሉት ተመለሰ። ዋ ጸንሳ ተድራ ነው ተዚያ እንትን እያለች እንደገና ብዙ የሚጠረጠራል።
አሁን እኮ
የባለ ስትገባ በሆዷ ይዛ እየመጣች
ትምህርት ቤት ሂደውም ያላስፈላጊ
ትምህርት ቤትም ያ ነው። ትምህርት ቤት መንገዱ ሁሉ ቤት ነው እና እንደዚህ ነው። በቃ ከአሳዳጊው ከወላጁ ነው ጥፋቱ። ተንከባክቦ ልጁን በቁጥጥር ስር አላዋለም።
በአሁኑ ሰዓት መድኃኒዓለም የባረከው ቤተሰብ ካልሆነ በስተቀረ ያው እንግዲህ እንዳመጣው መቻል እናትና አባት እንደገና ታላኪ ልጁ ተቀማጭ ሆኖ ተማሩ ተብለው የሄዶች ልጆች እኛም ያስተምረን አጣን ብለን ቀልጠን ቀረን እያልን እናማርረዋለን። እነሱ ግን የቤት ኪራይ እየተከፈለላቸው ተማሩ ተብለው ሄደው ተቀምጠው ሌላ ደረጃ ደርሰው ይመጣሉ። አንደኛ ባለገው ምን ነው ይሄ መድኃኒት ተመጣ ወዲህ ነው የሚመስለኝ።
መድኃኒት ሲሉ
ከእኔን ማስወረጃ
መርፌ እየተባለ እየተወጋ እንደ ድሮ እኮ እንደኛ ጊዜ መድኃኒት ባይኖር እኮ ይሄ ችግር አይፈጠርም ነበር። መርፌ ይቆጣጠረኛል ትባላለች፣ ወዲያ ችግር ተፈጥሮ ቁጭ ይላል።
ስለዚህ አሁን እንደው አለማርገዛቸው ነው ከእርግዝናው ነው ለእርግዝናው ነው የሚጨነቁት እንጂ ራሳቸው ነው ከበሽታ ላይ ጠብቁ ይችላሉ ማለት ነው። በዚህ አይነት
ምኑን አውቀውት ደግሞ እና ይሄ መስሎ ችግሩ ይሄ ይታየናል። በአሁኑ ሰዓት መቼም የቸገረ ሰዓት ነው ነገሩ፣ ሲያስተውሉት ከበድ ይላል።
አባታችን ያው እሳቸውም ቅድም እንደ መፍትሄ ሌሎቹም ያነሱታሉ። በተለይ አሁን በአንድ ልጅ አስተዳደግ ዙሪያ ወላጁ ብቻ አይደለም። ምክንያቱም ያ ልጅ የእሳቸው ልጅ በደንብ ቤት ቢቆጣጠሩ ምን ቢሉ በተለይ በአሁኑ ወቅት ሌሎቹ ልጆች በሰፈሩ ያሉት በአካባቢ ያሉ ልጆች ስነ ምግባራቸው የተበላሸ ከሆነ ያ ልጅ እነሱ ጋር መዋሉ መደብለቁ አይቀርም። ስለዚህ ለልጅ አስተዳደግ አባት ወይም እናት ብቻ ሳይሆን የማንም ድርሻ ኃላፊነት ነው ማለት ነው፣ የህብረተሰቡ የሌላው። እና እንደ ድሮ አሁን እርስዎ የጎረቤቱ ልጅ ቢቆጡ ወላጁም እንደው ልጄን ደግ አደረገው አጥፍቶ ራሱ ቢመቱት አሁን ለሱ ብሎ ነው እንኳን ገረፈልኝ እንኳን ቀጣልኝ የሚለው የድሮ ባህል አሁን አለ ወይ? እንደው እውነት እስኪ እቺ ነገር ያንሷል እስኪ።
የለም እንደዚህ አሁን ዛሬ በስድብም ሆነ በምን ሲካሰስ ነው የሚውል። እንኳንስ መትቸው በቃ ሌላ ቂም ነው የሚያደርገው። እንዴት ልጄን፣ አዎ ልጄን እንዴት አልፎ ይመተዋል?
ልጄን ለምን ተቆጣብኝ?
እኔ ነኝ የማልፍበት፣ እኔ ነኝ የማሳድግ፣ እኔ ነኝ የምጠየቅበት የሚል ነገር ነው የሚፈጠር በቃ ህብረተሰቡ ማለት ነው። እና
በፊትስ በነበረው እንዴት ነበር?
በፊት በነበረው ማለት ነው እኛ የዛን ጊዜ የገና ጨዋታ እንሄዳለን፣ ቅድም ያኳስ ጨዋታ ምናምን ቢመታታ ምን ቢል ሂዶ የሚጠየቅ የሚካሰስ የለም አብዛኛው። አሁን ግን አሁን ነው ትንሽ ተተነካ ወይም ትንሽ በስድብ ተካሶ አይደለ አለ እንትን ግጭት ኮሚቴ አለ ምን አለ በዚያ ይቀጣል።
ልጄን ሰርቦብኛል።
አዎ በቃ እና ይህ ስላለ አሁን የአንዱን እኔ አሁን ቅብጡን አበዛው ለምን ልጄን ነካ ነው የሚል ቂም ያደርገዋል ከዚያ ወዲያ እንጂ እኔ ግን አዎ ለምንድን ነው እንዲህ የምትባልጉ ብዬ መቆጣት ያለ ነበር። ይሄ አንዱ ችግር ነው። አዎ እና አዎ ብለውታል እና አባቱ አለ ሁሉም አይደለም እኮ ሁሉም አይደለም። በእርግጥ ልጅን መጀመሪያ መቆጣጠር ይገባል። እኔ ወደ መጥፎ ስራ መሄድ ከሆነ እኮ ያኛል የኔን ስራ ነው የሚቀጥልበት እኮ።
ስለዚህ ወላጁም ምሳሌ መሆን አለበት።
ወላጅም አዎ ከወላጅም እኮ ችግር አለ። መቆጣጠር አሁን ሄዶ ዩኒቨርሲቲ ተገባ ወዲያኛ እገዛ የምናደርገው ተመርቆ ዲግሪውን ይዞ ስራ ሲገባ ነው። አዎ ልጆ ተምሯል ብለን ማመን የሚገባል። ከደዛ ጉርምስና ሳለው ዝም ብሎ ለቀቀው፣ ቁጥጥር የለም፣ ምክር የለም። ይህም አግባብ አይደለም። ልጆች እኮ የስራ ብቁ እስከሚሆኑ ድረስ መከታተልም አለብን፣ መምከር አለብን፣ መገደፍም አለብን። ወጣው ራሳቸውን ተቻለ ወዲያው ልጄ ቁም ነገረኛ ነው ተምረዋል የምንል እኮ ያ ነው። አንዳንዱ እኮ አሁን እንደዚያ የምለው ዛሬ ቅርና ይህን ስራ ስራልኝ ነገ ተጓደኞች ትቀዳለህ፣ ይሄ አይባልም። መጀመሪያ ማለት ነው። ከዛ አንድ ቀን ማስቀረት፣ አንድ ቀን መላክ፣ አንድ ቀን ማስቀረት።
ወላጅም አሁን
ከዛ ወዲያ እንዴት ሆኖ ነው የትምህርት እንትናቸው የሚዳብር? የግድ እንደዚያ ተሆነ ትምህርቱ ሲጠፋው ይደበራል። አይደበርም? ዘወትር አተኩሮ ወደ ትምህርት ቤት መላክ እናውጣ ከተባለ እንደዚያ ነው የሚደረግ። አዎ ትምህርት ቤት ከመምህሩ ጋር መገናኘት የግድ ይላል። እስቲ ያጠናል ይማራል ወይስ ምንድነው ስህተቱ ብለን እኮ መጠየቅ ይገባናል። እና ፊተኛም ከወላጅም ችግር አለ።
ስለዚህ ወላጆችም ልጆቻቸውን በአግባቡ መከታተልና መቆጣጠር።
አዎ በአግባቡ ማደርጉ አሉ።
ሁሉ ወላጅ ሁሉ ተማሪው ሳይሆን የተሰበራረቀ ነው፣ የተቀላቀለ ነው ጥሩና መጥፎው። ስለዚህ አሁን በአዲስ አስተዳደግ በመጀመሪያ ደረጃ ወላጁ በትክክል እንዲቆጣጠር፣ ሁለተኛ መምህራኑ እንዲቆጣጠር፣ ሶስተኛ ራሱ ተማሪው ደግሞ የሚሰጠውም ተመምህሩም ተወላጁ እንዲቀበል ይሄንን።
ከዛ በፊት ግን ቅድም እንዳነሳችሁት ወደ መንግስት ከመሄዱ በፊት በእኛ ልጆች ሌላ አካል ከመጠየቁ በፊት እያንዳንዱ ወላጅ የራሱን ድርሻ መውሰድ አለበት የሚለው ነገር ያስማማል።
አዎ የመጀመሪያ
እሱማ ትልቁ ነገር ነው።
እሺ፣ እናመሰግናለን። እንግዲህ ጊዜያችሁን ቆይታችሁ እዚህ ድረስ መታችሁ ከተለያየ ቦታ አሁን የስራ ወቅት ነው እንዳላችሁም ብዙ የከስብ ስብሰባ ወቅት አለ፣ ውቅ አለ። ያ ሁሉ ትታችሁ መታችሁ ስላጫወታችሁን በጣም ነው የምናመሰግነው።
እናንተም ይሄን ያክል
እናመሰግናለን።
እናንተም ክብሩን ያደላችሁ
እንዲሁ ደረጃችን መስታችሁ እንዲህ ማስተማራችሁ ትልቅ ነገር ነው። ከፍ ያርጋችሁ
እናመሰግናለን።
ክብር ያደላችሁ አገሪቱን በአቀድነው ባለምነው ዓላማ እንድትመራ በእናንተ አነሳሽ ሆኖ ይፈጸም ዘንድ እግዚአብሔር ፈቃዱ ይሁንልን።
ህይወት።
እናመሰግናለን። ተመልካቾቻችን ከአማራ ቴሌቪዥን ወደ እናንተ ሲደርስ የነበረው የአርሶ አደር ወግ መሰናዷችን እስካሁን የተከታተላችሁትን ይመስል ነበረ። ዛሬ ደግሞ በምዕራብ ጎጃም ዞን ቡሬ ዙሪያ ወረዳ ዛልማ ሸንበቆማ ቀበሌ ተገኝተን እንግዲህ ከነዚህ አባቶቻችንና እናቶቻችን ጋር ስለ ልጆች አስተዳደግ በርካታ ቁም ነገሮችን ወደ እናንተ ስናደርስ ቆይተናል። በቆይታችንም እንግዲህ ቀደም ሲል የነበረውን በእነዚህ አባቶቻችን ዘመን የነበረውን የልጆች አስተዳደግ ባህልና ዛሬ የነበረውን የልጆች አስተዳደግ ስርዓት እያነጻጸርን አንስተናል። ልጆች የተሻለ ስኬታማ ወደፊት ሀገር ተረካቢ ዜጎች እንዲሆኑ ወላጆች ምን ማድረግ አለባቸው የሚለውን እንግዲህ በዝርዝር እያነሳን ተጨዋውተናል። ከቆይታችን ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ሳምንት በሌላ የአርሶ አደር ወግ መሰናዶ የምንጠብቃችሁ ይሆናል።